ሰላም ሰላም ወገኖቼ፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖች በሙሉ፣ እንዲሁም ደግሞ ይህን ፕሮግራም የምትከታተሉ ሙስሊሙ ወገኖች፣ ኢትዮጵያውያን ሙስሊሞች እንደምን አላችሁልኝ? ደህና ናችሁ ወይ? ዛሬም እንደተለመደው ሙስሊሞች መልስ ካላቸው እኔም ጥያቄ አለኝ የሚል ነው። ይህ Sunnah.com የ Jewish የማነው የቁርአንና የሱና የነቢዩ የሱና የሳሂህ ሙስሊም፣ ሳሂህ ቡኻሪ መረጃዎች የምናገኝበት ነው። አንድ አስተምሮ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንመለከታለን። It was narrated አይሻ፣ ይህንን እንትን ያለችው የተረከችው አይሻ ናት። የነቢዩ መሐመድ ህፃን ሚስታቸው፣ እሳቸው የ54 ዓመት እያሉ እሷ የ9 ዓመት የሆናት ሚስታቸው፣ ወጣት ሚስታቸው ናት የተረከችው። እና አነበዋለሁ። A Jewish woman came to her and asked her to give her something. So Aisha gave her something. And she said, "May Allah protect you from the torment of the grave." ተረጉመዋለሁ። አንዲት አይሁዳዊት ሴት ወደ አይሻ መጣችና አንድ የሆነ ነገር ጠየቀቻት እንድትሰጣት። አይሻም ወጣቷ ሚስት፣ የነቢዩ ሚስት ተነሳችና አንድ ነገር ሰጠቻት፣ የለመነችውን ሰጠቻት። ያችም የ Jewish የአይሁድ ሴት "May Allah protect you from the torment of the grave፣ አላህ ከመቃብር ስቃይ ይጠብቅሽ" አለቻት። ከመቃብር ስቃይ፣ መቃብር ውስጥ ከምታገኘው ስቃይ ይጠብቅሽ አለቻት። አይሻም እንዲህ አለች። Aisha said, "She made me worried." ይህንም በመናገሯ አስፈራራችኝ፣ ብዙ እንዳስብ አደረገችኝ አለች። መቃብር ውስጥ ያለው መከራ። Until the messenger of Allah came. ስለዚህም የአላህ መልእክተኛ እስኪመጡ ድረስ እየተጨነቅኩ እያሰብኩ ነበረ። And I mentioned that to him. እንደመጡም ነገርኳቸው በመቃብሩ። And then he said, እሳቸውም እንዲህ አሉ፣ "They are tormented in their graves with a torment that animals can hear." ስለዚህም እንዲህ አሉ፣ አዎ እውነቷን ነው እቺ የአይሁድ ሴት የተናገረችው። ሰዎች በመቃብር ውስጥ ሁል ጊዜ በመቃብራቸው ውስጥ ይሰቃያሉ። ስቃያቸውንም የሚሰሙት እንስሳቶች ብቻ ናቸው። ስለዚህ ሰው ሁሉ መቃብር ውስጥ ሆኖ ሲያለቅስ፣ ሲጮህ፣ ሲጮህ፣ ሲጮህ ይውላል። ያን ግን የሚሰሙ እንስሶች ብቻ ናቸው። መቃብር ውስጥ ሆኖ ይጮሃል የሰው ልጅ ሁሉ፣ የአዳም ልጅ ሁሉ። ስለዚህ እነዚህ እንስሳቶች ሁሉ ይሰማሉ ስቃያቸውና መከራቸው። ይኸውነት አረበኛው ሙስሊሞች ወገኖቼ፣ የኛው እንግሊዘኛው ነው የተረጎምኩላችሁ። በእውኑ የሰው ልጅ በመቃብር ውስጥ ይጮሃልን? የሚሰሙት እንስሳቶች እነማን ናቸው? የሚሰሙት እንስሳቶችስ እነማን ናቸው? ይሄ ሳይንሳዊ ነው። ለዚህ ነው እኮ ቁርአን ሳይንሳዊ ነው፣ ሐዲስ ሳይንሳዊ ናቸው የተባለው። ለምን? እንስሳቱ ሁሉ የሞተውን ሰው መቃብር ጩኸት እየሰማ ይኖራል ይላሉ ነቢዩ ሙሐመድ፣ ዶክተር ሙሐመድ። ስለዚህ ለኢትዮጵያ ሙስሊሞች ወገኖች በእውኑ ይህን ታምኑታላችሁን? በእውኑ ይሄን ሰው ሁሉ በመቃብር ሆኖ ያለቅሳል፣ ይጮሃል። ያንንም የሚሰሙት እንስሳቶች ብቻ ናቸው። እነማን ናቸው የሚሰሙት እንስሳቶች? እነማን ናቸው? እንዴት ነው የምናውቀው? ነቢዩስ ይህን እንዴት ነው ያወቁት? ይህን አስገራሚ አስደናቂ ነገር እንዴት ነው ያወቁት የሚል ነው ጥያቄው።
ከዚህ ወደ እውነት መንገድ መራችኋለሁ። ጌታችን መድኃኒታችን ተስፋችን ኢየሱስ ክርስቶስ እንደዚህ አይነት ተረት ተረት የለበትም። ሕይወት ነው ያለው። ሕይወትን ይሰጣል። በእርሱም ሕይወት ነበረች፣ ሕይወትም የሰዎች ብርሃን ነበረች ይላል። ወገኖች፣ ወደ እሱ እንድትመጡ አደራ ላለሁ እንጂ ዝም ብዬ አልተዋችሁም። ሃይማኖት ማቋሸሽ አይደለም፣ ወይም ደግሞ ሌላም አይደለም። እውነቱን 11:28 እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ በልቤ ትሑት ነኝና ለነፍሳችሁ ረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜ ቀሊል ነውና። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 እስከ 30። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 እስከ 30። ጌታችን ኢየሱስ ክርስቶስ ለነፍስ እረፍትን ይሰጣል። ስለዚህ በመቃብር ውስጥ እንዳትሰቃዩ በመከራችሁና ስቃያችሁ በዛ ውስጥ እየጮኻችሁ እንስሳቶች ሁሉ ሲሰሙ እናንተ እንዳትሰቃዩ፣ በመቃብር ውስጥ እንዳትቀበሩ፣ እንዳትቀሩ፣ ሕይወትን ወደሚሰጥ እረፍት ለሚሰጣችሁ ወደ ጌታ ኢየሱስ ክርስቶስ እንድትመጡ አደራ በሰማይ አደራ በምድር እላለሁ ለኢትዮጵያውያን ሙስሊም ወገኖች። ሰላም ሁኑልኝ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረት እና አንድነት ከእናንተ